ከ70 ሚሊዮን ብር በላይ ወጪ የተደረገበት የቮልቮ መኪኖች መጠገኛ ማዕከል በዱከም ከተማ ተመርቆ ስራ ጀመረ። ወረታ ኢንተርናሽናል ቢዝነስ የስዊድን ምርት የሆነውን የቮልቮ ተሽከርካሪ ከሙሉ መለዋወጫው ጋር የማስመጣትና የማከፋፈል ስምምነትንም ፈጽሟል። በጉዳዩ ላይ ተጨማሪ ዝርዝር አለን፣ ተከታትለን እንመለሳለን።
ወረታ ኢንተርናሽናል ቢዝነስ የስዊድን ምርት የሆነውን ቮልቮ የመኪና አምራች ድርጅት ጋር በጥምረት በመሆን የቮልቮ መኪኖችንና መገጣጠሚያዎችን በብቸኝነት ማስመጣትና ማከፋፈል እንዲሁም የጥገና አገልግሎት መስጠት መጀመሩን በዱከም ከተማ ከ70 ሚሊዮን ብር በላይ ወጪ በማድረግ የከፈተውን የጥገና ማዕከል ባስመረቀበት ወቅት ይፋ አድርጓል። የወረታ ኢንተርናሽናል ቢዝነስ ዋና ስራ አስፈጻሚ አቶ ፍቃዱ መንግስቱ ድርጅታቸው የቮልቮ ምርቶችን ለማስመጣት የወሰኑት ምርቱ ባለው የተለየ አገልግሎትና ጥራት መሆኑን ይገልጻሉ።
የቮልቮ ከባድ መኪኖችና የኮንስትራክሽን መሳሪያዎች በጥራት፣ በነዳጅ ቆጣቢነት ለተሽከርካሪዎች፣ ለአሽከርካሪዎችና ኦፕሬተሮች እንዲሁም ለሌሎች በአካባቢው ለሚኖሩ ሰዎች ደህንነት ሲባል የሚገጠሙባቸው የደህንነት አካላት የተሟሉ መሆናቸው፣ ምርታማነታቸው ከፍተኛ መሆኑ፣ በአገልግሎት ዘመናቸው ውስጥ ለአገልግሎት የሚያስወጡት ወጪ owning and operating cost የምንለው አነስተኛ መሆን፣ ለደንበኞች ከአገልግሎት በኋላ ሲሸጡ የሚያስገኙት የሽያጭ ዋጋ ከፍተኛ መሆን፣ ለአካባቢያችን ከአየር ብክለት ነፃ የሆኑ፣ ለአካባቢ ጥበቃ ተስማሚ የሆኑ የኤሌክትሪክ ተሽከርካሪዎች፣ ትራኮች፣ መሳሪያዎች ማቅረባቸው እነዚህ ዋና ዋናዎቹ ናቸው።
አዲስ በተከፈተው የጥገና ማዕከል ለበርካቶች የስራ እድል መፍጠር የተቻለ ሲሆን፣ በሀገራችን ቀደም ብለው የገቡ የቮልቮ ምርቶችንም በአነስተኛ ወጪ የጥገና አገልግሎት እንደሚሰጡ ኃላፊው ገልጸው ደንበኞችን የማማከር አገልግሎት እንደሚሰጡም ጠቁመዋል።
የጥገና ማዕከል ምንም ያህል የተደራጀ ቢሆን ብቃት ያለው የሰው ኃይል በበቂ መጠን ከሌለው ትርጉም ያለው ውጤት ማምጣት እንደማይቻል ይታወቃል። ለዚህም ነው በሙያው ላይ ለረጅም ጊዜ አገልግሎት ልምድ ያላቸውን ባለሙያዎች ከአንድ ዓመት በፊት ቀጥረን ስልጠና ላይ ትኩረት አድርገን የማብቃት ስንሰራ ነው የቆየነው። ስለዚህም ብቃት ያላቸው ቴክኒሽያኖች ይዘን እንደምንገኝ ላረጋግጥላችሁ እወዳለሁ። ድርጅታችን ለደንበኞች የሚሰጣቸው አገልግሎት የሚጀምረው ከግዢ በፊት ደንበኞችን በማማከር ለስራቸው የሚያስፈልጋቸውን ትክክለኛ ተሽከርካሪና መሳሪያ እንዲመርጡ በማድረግ ነው። ከግዢ በኋላ የምንሰጣቸው የድህረ ሽያጭ አገልግሎቶች የመለዋወጫ ዕቃ አቅርቦት፣ የወርክሾፕ ጥገና አገልግሎት፣ የመስክ ጥገና አገልግሎት፣ የአሽከርካሪዎች፣ የመሳሪያ ኦፕሬተሮች፣ የቴክኒሽያኖች ስልጠና፣ እንደ ደንበኞች ፍላጎት ደግሞ የተለያዩ የጥገናና የስልጠና ሌሎች የክትትል አገልግሎት ኮንትራት ተፈራርመን እንሰጣለን።
ሀገራችን በበርካታ የኮንስትራክሽን ግንባታ ስራዎች ላይ ናት። ለዚህ ደግሞ እንደዚህ አይነት ተቋማት ወደ ሀገራችን ገብተው ስራ መጀመራቸው ቴክኖሎጂን ከማሸጋገር ባለፈ በኢኮኖሚው ላይ ትልቅ ስራ ነው ያሉት የኦሮሚያ ኢንቨስትመንት ቢሮ ኃላፊ ዶክተር ተሾመ አዱኛ ናቸው።
የገበያ ሂደቱን በማቀላጠፍ ላይ ሎጂስቲክ ከፍተኛ ሚና አለው። ከዚህም ባለፈ ጠንካራ ሎጂስቲክ ባለበት ሀገር ላይ፣ ጠንካራ የግንባታ ወይም ኮንስትራክሽን ስራዎች ባሉበት ቦታ ላይ ምርታማነት እና የአገልግሎት አቅርቦቱ ይጠናከራል። ይህም ብቻ አይደለም። ጠንካራ ሎጂስቲክ እና የኮንስትራክሽን ሂደቶች ባሉበት ላይ የቴክኖሎጂ ሽግግሩ ከፍተኛ ያደርገዋል። ለዚህ ነው ወረታ ኢንተርናሽናል ቢዝነስ ግሩፕ ይህንን ክፍለ ኢኮኖሚ ዓለም አቀፍ ታዋቂነት ካለው ቮልቮ ጋር በመጀመሩ እንደ ክልል የተሰማንን ደስታ ለማብሰር እፈልጋለሁ።
የኦሮሚያ ኢንቨስትመንት ቢሮ ለወረታ ኢንተርናሽናል ቢዝነስ እንዲሁም በክልሉ ኢንቨስት ለማድረግ ፍላጎት ላላቸው ሌሎች ተቋማት በሩ ክፍት ነው ያሉት ዶክተር ተሾመ ከሀገራችን አልፈን ለአፍሪካ ተደራሽ የምንሆንበት እድል አለ ሲሉ ገልጸዋል።
እንደዚህ አይነት ያሉ ዓለም አቀፍ partnership ኦች ሀገራችንን የውስጥ ችግር ከመፍታት ባለፈ ሀገራችንን በዓለም አቀፍ ደረጃ ላይ ስሟን ከፍ ያደርጓታል። በተለይ ስማችንን ከፍ ከማድረግ ባለፈ በዓለም ደረጃ ተወዳዳሪነታችንን ይጨምራሉ። ምናልባት የኮንስትራክሽኑንም የሎጂስቲክስንም ሴክተር ካያችሁት በተለያየ ምክንያት አገራችን ዓለማችን ከደረሰችበት ቴክኖሎጂ መድረስ አልቻልንም። ዓለም አቀፍ ደረጃ ከደረሰበት ቴክኖሎጂና የምርት ደረጃ ለመድረስ አንደኛውና የብዙ ሀገራቶች ውጤታማ መንገድ የ partnership አካሄድ ነው። ሀገራችን አሁን ለምናያቸው ቴክኖሎጂዎች ወደፊት ባለቤት እንደምትሆን ማረጋገጫ መንገድ ነው። ባለቤት ከመሆን ባለፈ ምናልባት ለተቀሩት የአፍሪካን ሀገራቶች የቮልቮን የመሰሉ ምርቶችን ማምረት የምንችልበትን መንገድ የሚከፍትልን ነው። ስለዚህ ወረታ ኢንተርናሽናል ቢዝነስ ግሩፕ እስካሁን ላደረገው፣ ለወደፊት ለሚያደርገው፣ በሀገር ደረጃ መሰረታዊ ለውጥ ለሚያመጡ ስራዎች፣ በክልል ደረጃ መሰረታዊ ለውጥ ለሚያደርግ ስራዎች በክልል መንግስት ስም አስፈላጊውን ድጋፍ እንደምናደርግ ለማግለጽ እወዳለሁ።
ወረታ ኢንተርናሽናል ቢዝነስ የቮልቮ ተሽከርካሪዎችንና መለዋወጫዎችን ከማስመጣት ባለፈ በበርካታ ዘርፎች ላይ ተሰማርቶ በመስራት ላይ ያለ ተቋም መሆኑ ተገልጿል።